የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በአሜሪካ ተጉዘው የይግባኛቸውን አቤቱታ ሲያሰሙ፣ ሩሲያ በበኩሏ ጦርነቱ ወደ ባሰ አቅጣጫ ያመራል ስትል በጽኑ አስጠንቅቃለች። አሜሪካ በበኩሏ ዩክሬን ብቻዋን አይደለችም ስትል ምላ መገዘቷ ሲነገር፣ ሩሲያም አዲሱ የጺርኮን ሃይፐርሶኒክ የኒውክለር ሚሳይል በዓለም ላይ የጦር መሳሪያ ታሪክ አቻ የለውም ስትል በጽኑ አስጠንቅቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእናንተ ገንዘብ የበጎ አድራጎት ችሮታ አይደለም አሉ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ። በአሜሪካ ሕግ አውጪዎች ፊት ቆመው ዘለንስኪ በአሜሪካ ሴኔት ፊት ቀርበው ያደረጉት ንግግር እጅጉን ታሪካዊ ተብሎለታል። ዘለንስኪ በሴኔቱ ፊት ካደረጉት ንግግር የዚያችን ሀብታምና ሀያል ሀገር ሴናተሮች አንጀት ያላወሰው ሰውየው ያቆረዘዘ እንባቸውን በሁለት ጣታቸው ጥርግ እያደረጉ ፍንጥቅ ሲያደርጉ እንዲህ ነው ያሉት በንግግራቸውም፣ እናንተ እኮ በዓለም የሰላምና የዴሞክራሲ ወዲያም የነጻነት ቀንዲሎች ናችሁ። አሜሪካ ስለ ዓለም ሰላም ስትል በሚሊዮን በቢሊዮንም ሳይሆን በትሪሊየን የሚቆጠር ዶላሯን እየመዠረጠችና እየከሰከሰች ለዓለም ሰላም ዋስትና ትሰጣለች ነው ያሉት። ያንን የዘለንስኪን ንግግር ቃል በቃል በእዝነ ልቦናቸው እያተሙ የመነዘሩት የዲታዋ ሀገር ሴናተሮች ለምን እንኳንስ ዶላርና ሕይወትስ አይሰጥም ነው ያሉት እያጉተመተሙ። በዩክሬን የሩሲያ ጦርነት ከታወጀበት ጊዜ ከዚያ ከየካቲት ወር 24ኛው ቀን 2022 ጀምሮ ከህዝባቸውና ከሀገራቸው ያልተለዩት የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በዚያ የአሜሪካ ፕሬዚደንቶች ጽሕፈት ቤት እንቁላላማው በሚባለው ከአሜሪካው ፕሬዚደንት ጆ ባይደን ጋር ቁጭ ብለው የሆድ የሆዳቸውን ሲነጋገሩ ዘለንስኪን የእንባና የእልህ ሳግ እያነቀ ቃላት ሲሰልብባቸው ተስተውሏል። አሜሪካ በሩሲያ ጦርነት ለተከፈተባት ዩክሬን የወታደራዊ ድጋፍ ብቻ የሰጠችው ከ21 ቢሊዮን ዶላር በላይ መድረሱ ይታወቃል። በቅርቡ ደግሞ ትናንትና ረቡዕ የአሜሪካ የመከላከያ መስሪያ ቤት ፔንታጎን ለዩክሬን የፓትሪየት ሚሳይል መከላከያን ጨምሮ የ1.85 ቢሊዮን ዶላር ድጋፍ ማድረጉ አይዘነጋም። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ እዚያው አሜሪካ ድረስ ተጉዘው በእንባ የታሸ ንግግራቸውን ካቀረቡ በኋላ ምናልባትም ሀገራቸው ሌላና ተጨማሪ የ45 ቢሊዮን ዶላር ድጋፍ ኮንግረሱ ሊወስኑላቸው ይችላል ነው የተባለው። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ለአሜሪካ ሕግ አውጪዎች ጥልቅ የሆነ ምስጋናቸውን ደጋግመው አቅርበውላቸዋል። ዘለንስኪ ለአሜሪካ መንግስት የገንዘብም የጦር መሳሪያ ድጋፍ የሚያደርጉላቸው ዘንድ አበክረው ጠይቀዋል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በአሜሪካ ሴኔት ፊት ዘለግ ላለ ጊዜ ሰፊና ጥልቅ ማብራሪያ መስጠታቸውን የቤሊንግሃም ሄራልድ ዘገባ ያትታል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ አሜሪካ ድረስ ተጉዘው በሀገሪቱ ፖለቲከኞች ልብ አዲስ መዝገብ ሲከፍቱ፣ እዚህኛው ማዶ ያለችዋ የባላንጣቸው ሀገር የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ደግሞ ለዩክሬን የጦር መሳሪያ ድጋፍ በመስጠት ዘራፍ ያለችው አሜሪካ በቀላ ዓይናቸው መታየቷ ነው ዛሬም የተነገረው። ሩሲያ ትናንት አመሻሹን ባወጣችው ጥብቅ ማስጠንቀቂያ አሜሪካ ከእንግዲህ በተለይም ደግሞ ያንን የፓትሪየት ሚሳይል መከላከያዋን እንዲች ብላ ለዩክሬን እንዳትሰጥ የሚል ነው። የሩሲያ ማስጠንቀቂያ በአሜሪካ ፖለቲከኞች ዘንድ ጅብ ከሄደ ውሻ ጮኸ ነው የሆነው። አሜሪካ የረብጣ ቢሊዮን ዶላር ፈሰስ አድርጋ ያንን የፓትሪየት ሚሳይሏን ከእጇ አውጥተዋለችና። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በሰጡት ማብራሪያ ታዲያ ለዩክሬን እንኳንስ የፓትሪየት ሚሳይልና ቦምብ ቀርቶ ራሳቸውም አሜሪካውያኑም ይሆኑ ሌሎች ተባባሪዎቻቸው ተሰልፈው ቢዋጉ የሚተርፈው ምናልባትም አመድ ብቻ ነው ሲሉ ስቀዋል። የክሬምሊን ባለስልጣናት በተደጋጋሚ ክሳቸው አሜሪካና የምትመራው የምዕራባውያኑ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሎች ለዩክሬን የጦር መሳሪያ በመስጠት በቀጥታ በጦርነቱ ተሳትፈዋል በሚል አቋማቸው ጸንተዋል። ባለፈው ወር የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው አሜሪካ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አጋር አባሮቿ ጋር በመሆን ለዩክሬን ከዚህ ቀደም በዩክሬን ጦርነቱ ከተጀመረበት የካቲት 24 2022 የአውሮፓውያኑ ጀምሮ ከተሰጠው 40 ቢሊዮን ዶላር በላይም ተጨማሪ እጥፍ ድርብ የዶላርና የጦር መሳሪያ ድጋፍ እንደሚሰጡ ቃል መግባታቸው አይዘነጋም። የሩሲያዋ የውጭ ጉዳይ ሚኒስትር አፈቀላጤ ወይዘሮ ማሪያ ዛካሮቫም ባለፈው የአውሮፓውያኑ ታህሳስ 15 በሰጡት ማብራሪያ አሜሪካ ለዩክሬን ለመስጠት ስላዘጋጀችው የፓትሪየት ሚሳይል ድጋፍ ጥብቅ ማስጠንቀቂያ መስጠታቸው ይታወሳል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ማለዳ ላይ በሰጡት መግለጫም ከዘለንስኪ የአሜሪካ ጉብኝት አንዳች መልካም ነገር ይመጣል ተብሎ በሩሲያ ዘንድ እንደማይታሰብ ገልጠዋል። አሜሪካ ከዚህ ቀደም በበርካታ ቢሊዮን ዶላር የሚቆጠር የጦር መሳሪያ ድጋፍ ማድረጓ ይታወቃል። የአሁኑ የፓትሪየት ሚሳይል ድጋፏ ግን የተለየ ነው ተብሎለታል። ምክንያቱ ደግሞ ከምድር ወደ አየር የሚወነጨፍና እጅግ በጣም ኃይለኛ የመሆኑ ነገር ነው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በአሜሪካ ሕግ አውጪዎች ፊት ሲታዘንላቸውና እርሳቸውም ዩክሬን አትጠፋም፣ ድላችን እውን ይሆናል ሲሉ ፉከራቸውን ሲያሰሙ፣ ሩሲያ ደግሞ የጦርነቱን እሳት በ7 እጥፍ ለማንደድ መዘጋጀቷን አስታውቃለች። በዚያ ይዘትም ክሬምሊን የጦር ኃይሉን አቋም የቀድሞው የሶቪየት ህብረትን ጦር ኃይል ቅርጽ ለማስያዝ ማቀዱም ጭምር ነው የተገለጠው። ያ ማለት ደግሞ ቀዩ ጦር ነው። ሞስኮው ዛሬ ማለዳ ላይ ባወጣው መግለጫው ደግሞ የጦር ኃይሉን ቁጥር በ500,000 ለማስፋፋትና ለማጠናከር መታቀዱን በውጭ ጉዳይ ሚኒስቴር መስሪያ ቤቱ በኩል አስታውቋል። የሩሲያን መሪዎች በእልህና በንዴት ክፉኛ ቱጎ ለዚህ ውሳኔ ያበቃቸው የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በዋሽንግተን ባለስልጣናት ፊት ጠብር ግፍ እያሉ ያደረጉት ንግግርና አሜሪካም እጅግ ግዙፍ የተባለ የወታደራዊ ድጋፍ ለማድረግ ዘራፍ ማለቷን ተከትሎ ነው። በተለይም ደግሞ ባይደንና ዘለንስኪ በዚያ የእንቁላላማው ቅርጽ ጽሕፈት ቤት ባደረጉት ውይይት የአሜሪካው ፕሬዚደንት ጆሴፍ ሮቢነት ባይደን ለዘለንስኪ እንዲህ ነው ያሏቸው። በቃ አይዞህ፣ ከእንግዲህ ዩክሬን ብቻዋን አትቆምም ነው ያሏቸው። በሾላ ድፍን በአስተርጓሚ የተነጋገሩት ባይደንና ዘለንስኪ ባግባቧቸው አስተርጓሚዎች አንደበት በጋራ የሩሲያን ብርቱ ጥቃት ለመመከትና ጦርነቱን ለማስወገድ ተግባብተዋል። ባይደን በማጠቃለያ ንግግራቸውም ሀገራቸውና የምትመራቸው የምዕራባውያኑ አጋር አባር ሀገራት ለዩክሬን የሚሰጡት ማናቸውም ድጋፍ አይነጥፍም ነው ያሏቸው። ትናንት ምሽቱ ሲጫጫን ለመግለጫ የተሰየሙት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በበኩላቸው ሀገራቸው የጦር ኃይሏን የበለጠ ታጠናክራለች፣ ታስፋፋለች ነው ያሉት። በመጀመሪያ መክፈቻ ንግግራቸው የሩሲያ ጦር ኃይል በቋሚነት በየዕለቱ እየተጠናከረ ይሄዳል፣ ያኔ ለጠላቶቻችን ወዮላቸው፣ መጥኔውን ይስጣቸው ሲሉ ነው ያስጠነቀቁት። የሩሲያው ፕሬዚደንት ቭላዲሚር ፑቲን የኒውክለር ጦር መሳሪያ እዛቸውን በከፍተኛ ተጠንቀቅ ይቆም ዘንድ ጥብቅ ትዕዛዝ ሰጥተዋል። ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቀኝ እጃቸው በኩል እያሳዩ እንዲህ ሲሉ የሰጡት ማብራሪያ ከማስጠንቀቂያ በላይም ሆኖ በምዕራባውያኑ ዘንድ ጉምጉምታ መፍጠሩ ተነግሯል። ፑቲን አሉ፣ ዓለም የሩሲያ ጦር ተዋግቷል ብሎ ካሰበ ስህተት ነው። ጉዳዩ መች ተዋጋና እያስባለ ገና መሆኑ ነው። እናም አሉ ቆፍጣናው ሰው፣ እናም አዲሱ የጺርከን ሃይፐርሶኒክ የኒውክለር ሚሳይላችን እኮ በዚህች ምድር ፈጽሞ አቻ የለሽ ነው። ምናልባትም አሉ ፑቲን መለስ አድርገው፣ ያንን ጨራሽ የጦር መሳሪያችንን የሀገራችን ጦር ኃይል ከእንግዲህ በዩክሬን ጦርነት ሊጠቀመው ይችላል፣ ለዚያውም ከቀጣዩ የአውሮፓውያኑ 2023 ዓመት መግቢያ ጀምሮ ሲሉ አስጠንቅቀዋል። ፑቲን ትናንት ይህንን የመርዶ ቃላት ዶፍ ሲያወርዱት ከፊታቸው የሚታየው ፈገግታ ከከዚህ ቀደሙ የተለየና እንኳንስ በጦርነት ውስጥ ቀርቶ በቁንጢጥ ውስጥ ያሉ አይመስሉም። ይኸው አሁን በተለይም ትናንት አመሻሹን በሩሲያው ፕሬዚደንት ቭላዲሚር ፑቲን አንደበት እየተደጋገመ ሲነሳ ሲሞካሽ የነበረው የጺርከን ሃይፐርሶኒክ የኒውክለር ሚሳይል ታዲያ ከ1000 ኪሎ ሜትር በላይ አሳብሮ ያረፈበትን ስፍራ ሁሉ ሕያዋን ከግዑዛን ሳይልና ሳይለይ ጥቁር አመድ የሚያደርግ ስለመሆኑ ይነገርለታል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በዛቻ መሰል የማስጠንቀቂያ ማብራሪያቸው በቀኝ በኩል ያለውን ከንፈራቸውን ንክስ አድርገው ከፊታችን በሚገባው የ2023 አዲስ ዓመት ጥር ወር ላይ አሉ የአመልካች ጣታቸውን ሽቅብ ቀስረው፣ የአድሚራል ጎርሽኮቭ የጦር መርከቦቻችን የጺርከን ሃይፐርሶኒክ ኒውክለር ሚሳይሎቻችንን ታጥቀው ለአስፈላጊው የጦርነት ግዳጅ ሁሉ ይሰማራሉ ነው ያሉት። ፑቲን ከተቀመጡበት ወንበር ሳብ አሉና ሀገራቸው ሩሲያ የጦር ኃይሏ የጠየቋትንና የሚጠይቁትን ሁሉንም ነገር ሳታቅማማ ትሰጣለች። አሁን ደግሜም ላረጋግጥላችሁ ማንኛውንም የጦር ኃይሉን ጥያቄ በደንብ ምላሽ እንሰጣለን ያሉት ፑቲን በዚያው ንግግራቸው ሀገራቸው ለከፍተኛ ድል እንደምትበቃም በኩራት ስሜት ነው የገለጡት። ከፑቲን ቀደም ብሎ ሰፊ ማብራሪያ የሰጡት የሀገሪቱ የመከላከያ ሚኒስትር ሰርጌይ ሾይጉ እንደገለጡት ደግሞ ሩሲያ የጦር ኃይሏን ከ1.5 ሚሊዮን በላይ ታደርጋለች ማለታቸው ነው የተሰማው። ያንን የመከላከያ ሚኒስትሩን የሰርጌይ ሾይጉን ንግግር ለማጠናከርም ነው ፕሬዚደንቱ ቭላዲሚር ፑቲን ትናንት ሀገራቸው የቀድሞውን የሶቪየት ህብረት ጦር ኃይል ቅርጽ ትይዛለች።
አሉት። እንደ ሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ማብራሪያ ታዲያ ሩሲያ ከዚህ በኋላ 695 ሺህ ፈቃደኛ የኮንትራት ቅጥር ወታደሮች ይኖሯታል። ከእነዚያ ውስጥ ደግሞ 512 ሺህ የሚሆኑቱ በቀጣዩ የአውሮፓውያኑ አዲሱ ዓመት የወታደራዊ ማዕረግ እድገት እየተሰጣቸው ወደ መደበኛነት የሚገቡ ይሆናል። አሁን ነገሩ ሁሉ ገና ከአፍ ሲወጣ እሳት እየወለደ በሩሲያና በዩክሬን መካከል ጦርነቱ ላያቆም ይብሱንም ያ ጦርነት የድፍን ዓለምን የሚሸፍንና የሚያነካካ ገጽታን እንዲላበስ ማንነታቸው ባልተለየ መሐንዲሶች እየተቀየሰ ይመስላል። እኒያ ሀያላኑና የደላቸው ሀብታሞቹ ምድራቸውንና ሕዝባቸውን በእሳት አለንጋ ሲያጋርፉ፣ ወዲህ ማዶ ያለው የምድሪቱ ክፍል ነዋሪ ሌላው ቀርቶ ተፈጥሮ እንኳን ራሷ ፊቷን ያዞረችበት የሚመስለው፣ በተለይም የአፍሪካ አህጉር ሀገራት በአየር ንብረት ለውጡ ከስንፍናው ጋር ተዳምሮበት በከፋ የረሃብ አለንጋ ይገረፋል። ይሄ የዓለም አዋቂው ትልቁና ባለ አእምሮው ፍጡር የሰው ልጅ ከእድገቱም ከብልጽግናውም ይሁን ከስልጣኔው አመዝኖ የኋሊት እየተንሸራተተና እየተንፏቀቀ የገደሉ አዘቅትና የእሳቱ እቶን በገዛ አላዋቂነቱና ትዕቢቱ ተጋርዶበት ሊመሰግበት ተቃርቧል። መካር ሃይባይ ገላጋይ አልታይ አልሰማ ብሎት ከኔ በላይ ላሳርን አስቀድሟል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ኢንተርናሽናል ቢዝነስ ታይምስን፣ ዋሽንግተን ኤግዛማይነርን፣ ዘ ኒው አረብን፣ አኒኒውስን፣ ኢንዲያ ቱዴይን፣ ኔቪ ታይምስንና ቢዝነስ ኢንሳይደርን ተጠቅመናል።